መቼ ነው የምወጣው? ማንም እናቴ ቤተክርስቲያን ትቀበለኛለች። ባትቀበለኝ እንኳን ገዳሜ እንሄዳለን የሚባለው የኔ እቅድ ነው። እና አንድ ዓመት ስዘጋ ከዛ በኋላ እዛም ያው አንዳንድ ነገሮች ብዬ ወደ ህግ ለምንድን ነው የታሰሩ? ምን ልታደርጉኝ ነው? ይሄን ያክል ቤት ተዘግቼ ፀሐይ ናፍቆኝ ያው አንድ ዓመት ፀሐይ አይቼ አላውቅም። ስለዚህ
ለምን ተዘጋቦት? ለምን ተዘጋቦት? ቤት ለምን ዘጉባቸው?
እነሱ የዘጉብኝ ምክንያት መጀመሪያ አላወቅኩም። እንፈልግሃለን ግባ ሲሉኝ ምስክርነት እንደሰጠው እነሱ ጋር ሌላ ቦታ ነው የወሰዱኝ። እዛ በኋላ ከ2 ቀን በኋላ ተደውሎ ይምጡ ተባልኩ። ዕቃ ሻንጣው ይዘው ይምጡ ተባልኩና ገባሁኝ። ስገባ ሰባተኛ ፎቅ ነው ያስቀመጡኝ። ብዙ ካሜራ ያለበት ነው ቤቱ። ቸርቹ ላይ ነው ቤቱ ፎቅ ያለው። ቸርቹ ከስር ማምለኪያው ነው ያለው። Christ Army International Church እዩ ጩፋ ቢል የራሱ church ነው።
የራሱ ነው።
እዛ ስኖር በቃ ሁሉ በካሜራ፣ በጣም ከቁጥር በላይ የሆነ ካሜራ አለ። ከላይ እስከታች guard አለ፣ ዘበኛ አለ፣ የሰለጠኑ። እንደዛ ሆነ ሳለ መጠየቅ አልችልም፣ እሱን ማግኘት አልችልም። ሲፈልገኝ ብቻ እሱ ከ6 ወር አንድ፣ ከ3 ወር አንድ እንደዚህ ያናግረኛል። ትወጣለህ፣ በርታ ምናምን ይላል። ምግብ አንድ ሰው ነው ያደረገው ከዘበኛ አንዱ፣ እሱ ያመጣል በሰዓቱ።
እስረኛ ነበሩ ማለት ነው።
እስረኛ እንደዛ ነው። መውጣት አልችልም። ግራ ሲገባኝ እንዲያው አንድ ዓመት ሲሞላኝ እንደ ፍጥጫ አይነት ምን ልታደርጉኝ ነው? ውሳኔ ከገደሉ ይግደሉ ብዬ ነው። እንግዲህ ይገላል ማለት አይደለም። እሱን ብቻ ውስጤ እኔን ያሳመንኩት ነው። ለምንድን ነው የተዘጋሁት? ለምንድን ነው የማልወጣው? ምንድን ነው በእኔ ላይ ያሰባችሁት? እኔ ነፍስ ገድዬ ነው የመጣሁት? እንደዚህ የምታደርጉኝ ምንድን ነው ኃጢአቴ? ለምንድን ነው? አይ ኦርቶዶክስ እንዳይገሉት ነው። እነሱ አይገሉም፣ እንታወቃለን። እኔ እኮ አባታቸው ነኝ። ስለዚህ እንደዚህ አይነት መንፈስ በኦርቶዶክስ የለም። ስለዚህ ምክንያት ብቻ ይነገረ ብዬ እሺ እሺ ሲሉ ከዛ በኋላ ሲቆይ ደጋግሜ እርምጃ በራሴ እወስዳለሁ። ወይ አይስወጡኝ ወይ በራሴ እርምጃ ወስዳለሁ ስላቸው ምንም ህግም በእጃችን ምን ችግር አለ? ሀገራችን ኢትዮጵያ የኖርኩበት እኔ አዲስ አይደለሁም፣ ቤቴ ነው እኮ፣ አካላት ናቸው። ስለዚህ እርምጃ ወስዳለሁ ስል ቤት ተከራዩልኝ። ቤት ከተከራዩልኝ በኋላ ያው 3 ቀንም አልሞላኝም ወደ እናት ቤተክርስቲያን ይቅርታ ጠየቅኩኝ። በአባቶች ቆነና ወስጄ፣ በብፁዓን ሊቃነ ጳጳሳት ቆነና ወስጄ ለዚህ ነው።
ምን ያህል ጊዜ ነው ከተመለሱ ወደ ቤት አሁን በይፋ አባቶች ጋር ከሄዱ?
በይፋ ከተመለስኩኝ፣ እኔ ከተመለስኩኝ አንድ ዓመቴ ነው። በግልጽ በውስጤ ማለት በህሊና ጭራሽ ቀኖና ላይ ስግደት እየሰገድኩኝ እውነት እናቴ ቅድስት ድንግል ማርያም እውነት ከልጅሽ አማልጂኝ እና የሚገርምሽ ነገር ለእመ አንቲ መሐርክኒ ዘይኮንነኒ መኑ ኮናኔ ሥጋ ወነፍስ ወልድኪ አከኑ።
በህሊናዎት?
እውነት አንቺ ካማለድሽልኝ፣ ልጅሽ ይቅርታ ከጠየቅሽልኝ ማን ይኮንነኛል? ልጅሽ እኮ የነፍስም የስጋም ፈራጅ ነው። ልጅ ደግሞ ለእናት የማይታዘዝ ያለ ሁሉ ጊዜ ጸልያለሁ። የተፈሰ ማርያም መልካም ምናምን በጭንቅላት የሚገርም ነገር ኪዳን ደግማለሁ፣ መስተብቁ ደግማለሁ። ምንም መጽሐፍት እንኳን ተፈትሼ ብገባ በጭንቅላት ነው ኪዳኑ፣ ዘይነግሱ፣ መስተብቁ፣ ሰዓታቱ በሙሉ ይህን እየደገምኩ ነበርና ስማጸናት የነበረው። እውነት ርኅራኄ ሕሊና ነች በእኔ እንደማትጨክን። ብዙ ጊዜ በእኔ ላይ ወቀሳ ህልማ ያለው ብዙ ነገር ነው እኔ ላይ የምታደርገው። እናቴ በጣም ለእኔ ቅርብ ነች እና በዛ ነበር እነሱ ይህን ሊያውቁ ይችላሉ። ግን በአካል መመለሴ ማለት እኔ አሁን ያው ቤት ከተከራዩልኝ ከሳምንት አይሆንም፣ ግን አርብ ነው የወጣሁት። አርብ ነው አባቶች ጋር ቆይቼ፣ ስለዚህ ብፁዓን ሊቃነ ጳጳሳት ቆነና ሰጥተውኝ መግለጫ እንድሰጥ ወደ ገዳም ሄጄ ቀኖና ለረጅም ዘመናት ሰጥተውኛል። በቀኖና እንድፈጽም ሰጥተውኝ።